ተባባሪዎቻችን፣ አጋዦቻችን፣ ለዓላማችን የሚደግፉ ሰዎች አብረውን ተገኝተው ፊልሙን ያስመርቃሉ። ፊልሙን አስመርቀን ብቻ የምናቆመው አይደለም። አገር ውስጥም ከሀገር ውጭም እየዞርን ከዚህ በኋላ ከነበሩን እንግዲህ ካሉን 14 ፕሮጀክቶች ለዚህ ለህብረት ለበጎ ሆስፒታል ማስገንቢያ መሬት ወስደናል። ያን መሬት ከወሰድን እንግዲህ ወደ አንድ ዓመት ሊሞላን ነው። እስከዛሬ የቆየበት ምክንያት አንዳንድ ነገሮች መደረግ ነበረባቸው። ለምሳሌ የመሬት የካሳ ክፍያ ነበረ፣ እሱ ተከፈለ። የመሬት ምርመራ መደረግ ነበረበት፣ እሱ ተደርጓል። አሁን ቀጥታ ወደ ቦታውን ወደ መገንባቱ ወደ መስራቱ የምንሄድበት ሰዓት ነውና ለዚህ ደግሞ ያዘጋጀናቸው 14 ፕሮጀክቶች አሉ። ከ14ቱ ፕሮጀክቶች አንዱ ይሄን ፊልም አንዱ ገንዘብ ማስገቢያ መንገድ እናደርገዋለን ብለን ነበር። እስከዛሬ ከተሰራ ፊልሙ ከተሰራ ቆይቷል። እስከዛሬ የቆየበት ምክንያት ይሄ ሀሳባችን እውን እስኪሆን መሬት እስኪወርድ ድረስ ነበር የጠበቅነው። አሁን ግን የአምላክ ፈቃድ ሆኖ ተሳክቶልናል። ከዚህ በኋላ ያሉንን 14 ፕሮጀክቶች የምንጀምርበት ሰዓት ነው። አንዱ ይሄ ፊልም ነው። ስለዚህ ነሐሴ 16 ከፊልሙ ማስመረቅ ባሻገር ከፕሮጀክታችን አንዱ የሆነውን ይሄንን መንገዳችንን የምናሳይበት ሰዓት ነው ብዬ አስባለሁ።
እንግዲህ እኔ ወደዚህ ስራ ከገባው በኋላ አንድም በዚህ ዓላማ የቆየሁበት ዋናው ምክንያት ሰለሞንና ጓደኞቹ ከመሰረቱት ህብረት ለበጎ ድርጅት ውስጥ አንዱ እኔ ነኝ። ወደ ፊልሙ ስራ ከገባው በኋላ ሰለሞን ይህንን ሀሳብ ሲያመጣ መደገፍ አለብኝ ብዬ አንዱ ከነሱ አጋር ሆኜ ነው የቆየሁት እና በዛ ሂደት ውስጥ ብዙ ልጆች ነበሩ የሚመጡት ለመታከም እና የቤተሰቦችንም ሁኔታ በማየት ያለውንም ችግር በማየት የሰለሞንን ፍላጎት እና ራዕይ ከጎኑ ሆኜ ማሳካት አለብኝ በሚል ይሄ ፊልም ከሰው ህይወት አይበልጥምና ቢቆይ ይሻላል ብዬ ነው እስካሁን የቆየው። በዚህ አጋጣሚ በፊልሙ ላይ ለተሳተፉትና ለሳቢሳ ክሮች በሙሉ በሙያው ላይ ለተሳተፉት ትልቅ ይቅርታ ጠይቃለሁ። ምክንያቱም ሙያውን አከብራለሁ። በሙያ ውስጥ የሰራ ሰው ደግሞ የስራ ውጤቱን ማየት ይፈልጋል። ሁሉም ጥያቄ ነበረው፣ ግን ለጥያቄያቸው መልስ ሳንሰጥ የቆየንበት ከጎን ደግሞ ሌላ ትልቅ ዓላማ አለ። ያ ዓላማ ይበልጣል በሚል ነውና እነሱንም ይቅርታ እየጠየቅኩኝ ፊልሙም የዘገየበት በዚህ ምክንያት ነው። ትልቅም ወጪ ነው የወጣበት። Production ኑ ከባድ ነበር። በ Red One ካሜራ ነው የተሰራው። የተለያዩ ሙያተኞች ከውጭም የመጡ ነበሩ። ትልቅ production ሆኖ ትልቅ ብር ነበር የወጣበት። ግን ብሩን አላስቀደምንም። የሰው ልጅ ህይወትን ነው ማስቀደም ያለብን በሚል ለዛሬው በቅቷል። በእኔ በኩል ለዚህ ነው የዘገየው ለማለት ነው። አመሰግናለሁ።
ብዙውን ነገር ሀብታሙና ሰለሞን እነሱ ተናግረውታል። ግን በቃ እኔ ልል የምፈልገው በዛ ላይ ለመጨመር የያዝነውን መልካም አርአያ አይታችሁ ከጎናችን እንድትቆሙ ነው። ልክ ሰለሞን እንዳለው ይሄ ሙያ ያለ እናንተ ድጋፍ ምንም ነው። Entertainment ኡ ሚዲያዎች አብረው ከሌሉ በስተቀረ ፊልሙ በራሱ በእግሩ መቆም ይችላል እና አሁን ደግሞ እኛ በጣም ጥሩ ስራ ሰርተን መተናል። በጣም ቆንጆ ስራ ነው፣ ታዩታላችሁ። ህዝቡ ትኬት እንዲገዛ ይሄንን የሆስፒታል ግንባታ አላማችንን ደግፎ ከጎናችን እንዲቆም ነው የምጠይቀው። እንደሚታወቀው አሁን ሆስፒታል ወደሚለው ነገር የሄድነው ዝም ብለን አይደለም። እዚህ ሀገር እንደምታውቁት በጣም ከፍተኛ ችግር ነው ያለው። ችግሩ ማለቂያ የለውም። በጣም ለመስማት ለማየት የሚዘገናችሁ ብዙ ታማሚዎች ናቸው ያሉት እዚህ ሀገር ላይ። ብዙ ህፃናት የታመሙ ልጆች አሉ። ብዙ እናቶች የታመሙ አሉ። ብዙ እጅግ በጣም ብዙ ብዙ እና ያን ከምንጩ ለማድረቅ ይሄንን ነገር ያለን የሕክምና እንትን በጣም አሳዛኝ ነው። ላቦራቶሪ እንኳን diagnostic እንትን የሚያደርግ ከፍተኛውን ወጪ የሚወስድብን የ diagnostic ምርመራው ነው ውጪ ሲሄዱ። እና አሁን እዚህ ሊሰራ የታሰበው ሆስፒታል በእኛ አቅም ብቻ የሚሆን ነገር አለ። ጊዜያትን ይወስዳል። በጣም ትልቅ ፕሮጀክት ነው እና ሰለሞን እንዳለው አሁን ይሄ መነሻ ነው የሚሆነው። የዚህ የፊልሙ ገቢ በከፊል ለዚህ ሆስፒታል ግንባታ ነው የሚውለው። መላው ዓለም ላይ ያሉ ኢትዮጵያውያን ለዚህ ሆስፒታል መሳካት፣ ለግንባታው መሳካት የቻሉትን ርብርብ ማድረግ ይገባቸዋል እላለሁኝ።
ቀረጻ እንግዲህ ጠረጴዛ ላይ ነው የጨረስነው ብዙውን ነገር።
ከዛ በኋላ ነው ወደ ቀረጻ ገብተን የወሰደብን ጊዜ። ምክንያቱም ትልቁ ነገር ምንድን ነበረ? ይሄን ስራ ስንሰራ አገር ውስጥ ብቻ ሳይሆን ለ international ፌስቲቫሎች እንዲቀርብ ጭምር ነው የሰራነው። ከ script ኡ፣ character ኦቹን፣ ገጸ ባህሪው የሚጫወቱትን cast ኡን መረጣ፣ ከዛ ደግሞ የተሰራበት material ራሱ ለዛ እንዲሆን ብለን ካሜራ እንኳን ከኒውዮርክ ነው ተከራይተን ይዘን የመጣነው። ታምራት መኮንን ታውቁታላችሁ። ኒውዮርክ ነው ያጠናው ሲኒማ፣ እሱ ነው ከዛ ይዞ የመጣው። እነ ሰው መሆን ይስማው cinematographer ነው የሰሩት። ከዛ ደግሞ አንድ DP ውን አብሯቸው ከኒውዮርክ አብሮ የመጣ ሰው ነበረ። እሱ አለ። ትልቅ ለማድረግ international level እንዲኖረው ለማድረግ ነው ያሰብነው እና የሰራንበት። እና እሱን ከጨረስን በኋላ ቀረጻ የፈጀብን ጊዜ 19 ቀን ነበር። 19 ቀኑ በጣም የተሳካ ነበር። ከዛ መለቃቀም ነበረ የነበሩ፣ ምክንያቱም ጠረጴዛ ላይ ስላለቀ ነው፣ ረጅም ጊዜ ስላሳለፍን ነው። በዚህም የነበረው crew እጅግ በጣም ጠንካራ፣ ሌት ተቀን ሳይተኙ ነበር የሰሩት። ሌላው አጋዣችን የነበረው ነገር ምንድን ነው? ሌሊቱንም እየሰራ እንድናሳልፍ፣ ሌሊቱን አሁን ፊልሙን ታዩታላችሁ። ሌሊቶቹን ነው ብዙ ቀን አድርገን የተጠቀምነው። ምክንያቱም በጣም ውዱና ትልቁ አንድ እንትን ነበረ፣ HMI light የሚባል፣ እሱ መምጣት ነበረበት። እሱን ገዝተን ነው፣ በወቅቱ በዛ ሰዓት በጣም ውድ ነበር። እሱ ተገዝቶ ነው የመጣው እና የረዱን እንደዚህ መሳሪያዎችም ነበሩ። እና ያንን ያደረግነው እንግዲህ እንዳልነው ነው። ዛሬም ሲመጣ ይሄ ፊልም የተቀዛቀዘውን የፊልም ኢንዱስትሪ እንደው ትንሽ ከፍ ቢያደርገው፣ ሙያተኛውንም ሙያውን፣ ለዚህ ነው በትልቁ እንዲከበር እንደዚህ live ፕሮግራም ኖሮት red carpet ኡ recognition ኑ እንዲኖር የፈለግነው መነቃቃቱ እንዲኖር ነው። ምክንያቱም በጣም ትልልቅ ስራዎች ተይዘው ቁጭ ብሏል በየቤቱ፣ በጣም ትልልቅ ስራዎች፣ ትልቅ ገንዘብ የወጣባቸው ጊዜውን እየጠበቁ ቆይ አሁን እያሉ ነው። እና መምጣት መቻል አለበት፣ መስራት መቻል አለበት። ለአንድ ሀገር ደግሞ ኪነ ጥበብ እጅግ በጣም አስፈላጊ ነው እና ማህበረሰቡም ሊያነቃቃው፣ ማህበረሰቡም ሊያግዘው የሚገባው ኪነ ጥበብ ነው። እንግዲህ እለዋለሁ በየቦታውም 100 ዓመት አለፈው እኛ ሀገር ኪነ ጥበብ። በዚህ 100 ዓመት ውስጥ ገና ነው፣ ማህበረሰቡ ጋር ተደራሽነቱ እጅግ እጅግ በጣም ገና ነው እና እዚህ ላይ በጣም መሰራት መቻል አለብን። እኛም መስራት አለብን፣ ማህበረሰቡን ማገዝ አለብን። ተጋግዘን ከሰራንበት ኪነ ጥበብ እውነት አገርን ይቀይራል። ለዛም ነው እንደው ከመጣው ከሰራው ካዘጋጀው አንድ ከፍ የሚል ነገር ልስራ ብዬ የሰራሁት እና በእኔ በኩል የቻልኩትን ያህል አድርጌያለሁ ብዬ አስባለሁ። የአቅሜን ያህል ሰርቻለሁ። ፈራጅ ደግሞ ማህበረሰብ ነው፣ ተመልካች ነው እና የምታዩት ይሆናል። 2 ቢሊዮን ብር ስንጠይቅ ቀላል መንገድ ነበር የዘረጋነው። ያኔም ሀሳቡም ሲመጣ ወደ ሚዲያም ስንወጣ በቀላል መንገድ ነበረ። ምንድን ነበረ? ካለው የኢትዮጵያ ሕዝብ 20 ሚሊዮኑ 100 100 ብር ቢሰጠን 2 ቢሊዮን ብር ይመጣል። የጠየቅነው 20 ሚሊዮን ሰዎችን 100 100 ብር እና ልክ ይሄን ሀሳብ እንደነገርን ብዙ ሰዎች ከኛ ጋር ነበሩ። ወዲያው ነው ሰው ምላሽ መስጠት የጀመረው እና አቆምነው። ለምንድን ነው የቆመው? እንትኖች መስተካከል የነበረባቸው፣ መሬቱን ተረከብን። መሬቱን ከተረከብን በኋላ መስተካከል የነበረባቸው ነገሮች ነበሩ። እንደ የመሬት ካሳው መከፈል አይነት ነበሩ እና እነሱን እስክናደርግ ድረስ ጊዜ ይወስዱ ነበር። የሚሰጥ ደግሞ ማህበረሰቡም የሚሰጥ ከሆነ የሆኑ progress ኦች ማየት ይፈልጋል። ያን ለማድረግ ጊዜ ስለሚወስድብን አስቆምነው። አሁን ከዚህ በኋላ ያሉትን ጊዜያቶች አሁን ጀምረነዋል። ከዚህ በኋላ ያለን ጊዜዎች ያሉትን ፕሮጀክቶች ሁሉ፣ 14 ፕሮጀክቶች አሉን። በእነሱ አማካይነት ይሄን የምንፈልገውን ገንዘብ እንሰበስባለን። የእውነት የሁላችንም ተሳታፊነት ይፈልጋል። እንግዲህ እዚህ ያለነው በእድሜ እንደው ብንራራቅ ነው ትንሽ እንጂ የአንድ ዘመን ሰዎች ነን። እኛ በዘመናችን የራሳችንን አሻራ ትተን ማለፍ አለብን። አንዱ ይሄ ህብረት ለበጎ የሚያስገነባው ሆስፒታል ነው። የእያንዳንዳችን የእውነት ከልባችን ልናስብበት ልናምንበት ይገባል። ይሄ ስንል ምንድን ነው? ዛሬ ላይ ከኢትዮጵያ ሕዝብ 46%ቱ ከ15 ዓመት በታች ነው። ይሄ ማለት ኃላፊነቱ የተጣለው እኛ ላይ ነው ማለት ነው። ይህን ከ15 ዓመት በታች የሆነን ትውልድ እኛ ነን መንገድ ጠርገን ልናስተካክልለት፣ ጤነኛ ትውልድ እንዲሆን ማድረግ የምንችለው፣ ጤነኛ ቦታዎች ልናዘጋጅለት የምንችለው፣ የተሻለች ኢትዮጵያ ልናዘጋጅለት የምንችለው እኛና እኛ ብቻ ነን። ይሄ ደግሞ ይሄ ሆስፒታል በእውነት ነው የምላችሁ ማሳያችን ነው። የፍቅር ማሳያችን ነው። አንድ ለገጣፎና ለገዳዲ ብቻ እዛ ሮፓክና ሲሲዲ ያለው ቦታ ላይ ብቻ አይደለም ገንብተን የምንተወው። በአራቱም አቅጣጫ ላይ በእውነት እያስገነባን እያስገነባን ትልቅ ትልቅ የየራሳችን አሻራ የምንተውበትን መንገድ እንዘረጋለን፣ እናደርገዋለን። ይሄ ሁላችንም እውነት ከልባችን ልናምንበት የሚገባ ነገር ነው። ይሄን ፊልም አንድ እዚህ ብቻ አስመርቀን የምንተወው አይደለም። ሀገር ውስጥ ባሉ ቦታዎችና ከሀገር ውጭ ብዙ ቦታዎች እንሄዳለን። ለምሳሌ አሁን እዚህ ካስመረቅን በሳምንቱ ወይ በ15 ቀኑ ዱባይ አለ። ዱባይ ውስጥ ላለው የኢትዮጵያ community ወይ ማህበረሰብ እናሳያለን። ከዛ ደግሞ ጥቅምት ላይ በጣም ላመሰግናቸው እፈልጋለሁ። ዲሲ ውስጥ ያሉ በየአመቱ የሚዘጋጅ ትልቅ ሩጫ አለ፣ የኢትዮጵያ ሩጫ። ባለፈው አመት መሲ ነች ሄዳ እዛ ለሷ ገቢውን ለሷ አስደርገው ነበር። በአሁኑ የተመረጠው ህብረት ለበጎ ነው የመረጡን። ስለመረጡን በጣም ነው የምናመሰግነው። ጥቅምት ላይ ነው። እዛም ስንሄድ ለምናገኘው የኢትዮጵያ ማህበረሰብ ሁሉ በተገኘው stage ላይ ሁሉ እናሳያለን ይህን ፊልም። ከዛ የሚገባው ገቢ እንደተባለው ለዚሁ ለሆስፒታሉ ገቢ ይሆናል ማለት ነው።